የቤት ክራይ ተወዶብናል በማለት የመቀሌ ዩኒቨርሲቲ መምህራን በተማሪ ዶርም ውስጥ እየኖሩ ነው ተባለ። ኢትዮጵያ በእንስሳት ሀብት ቀዳሚ ብትሆንም ኢትዮጵያውያን ወተት እየጠጡ አይደለምም ተብሏል። ግለሰብ አግተው የዘረፉ ፖሊሶች በእስራት ተቀጡ። ከውጭ፣ በዛሬው ዕለት በኬንያ ምድር አንቀጥቅጥ የተቃውሞ ሰልፍ ይካሄዳል ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደረገው መጠነ ሰፊ ጥቃት ሊቆም ይችላል ሲሉ ተናገሩ። የሚሉትን አብረን የምንመለከት ይሆናል። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መልካም ቆይታ። መረጃዎቻችን ቶሎ ቶሎ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ኢትዮጵያ በእንስሳት ሀብት ቀዳሚ ብትሆንም ኢትዮጵያውያን ወተት እየጠጡ አይደለም ተባለ። የወተት ቀን ትላንት ሰኔ 17 2016 ዓ.ም በአዲስ አበባ ተከብሮ ውሏል። የወተት ጠቀሜታና ምርታማነት እንዴት ማሳደግ እንደሚቻል በዘርፉ ላይ የተሰማሩ ማህበራትና ባለሙያዎች ጋር በመሆን በዓለም አቀፍ የእንስሳት ምርምር ማዕከል የፓናል ውይይት ተደርጓል። ሀገራችን ኢትዮጵያ በእንስሳት ሀብት ከአፍሪካ አንደኛ ብትሆንም የወተት ምርትና ተጠቃሚው ግን በጣም አነስተኛ ነው የተባለ ሲሆን ወተት ለህፃናት ብቻ ነው የሚል አመለካከት አለ፣ ይህ ትክክል አይደለም ያሉት የኢትዮጵያ እንስሳት እርባታ ባለሙያ ማህበር ፕሬዝዳንት አቶ ዳንኤል ተመስገን ሁሉም ሰው ወተትን ሊጠጣ ይገባል፣ ስለዚህ የወተት ምርታማነትና ጠቃሚነትን መጨመር አለብን ሲሉ በተመረጡ የእንስሳት ዝርያዎች በማዳቀልና ከውጭ ላሞችን በማምጣት የወተት ምርትን መጨመር እንደሚቻል ተናግረዋል። በሀገራችን እንስሳትን የሚያረቡት በዋናነት የእርሻ በሬ ለማግኘት ስለሆነ ወተት ትኩረት አይሰጠውም። ስለዚህ የወተት ማምረት ስራ አንድ ዋነኛ ዘርፍ ሆኖ በልዩ ትኩረት ምርቱ እንዲጨምር እንዲሰራ ጠይቀዋል። የወተት ቀን በዓለም አቀፍ ደረጃ በየዓመቱ ጁን 1 ይከበራል። ምንጭ ፋስት መረጃ። ግለሰብን አግተው የዘረፉት የፖሊስ አባላት ላይ ክስ ተመሰረተ። አንድን ግለሰብ አስገድደው በያዙት ተሽከርካሪ ውስጥ በማገት ዶላር እና የተለያዩ ንብረቶችን ወስደዋል የተባሉ ሶስት የፖሊስ አባላት ላይ የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት ዳይሬክተር አቃቢ ሕግ ክስ መስርቷል። ሶስቱ የፖሊስ አባላት ኮንስታብል ክብሩ በለጠ፣ ረዳት ሳጅን የዓለምሰው ዱሬ፣ ረዳት ሳጅን ባህረዲን አለሙ ይባላሉ። አንደኛ ተከሳሽ የፌዴራል ፖሊስ የወንጀል ምርመራ መምሪያ የተጠርጣሪ አስተዳደር ስር የጥበቃ አባል፣ ሁለተኛ ተከሳሽ የተጠርጣሪ ክትትልና ኦፕሬሽን ክፍል የኢኮኖሚክ ነክ ጉዳዮች ወንጀሎች የፍርድ ቤት አስገዳጅ አባል፣ ሶስተኛው ተከሳሽ በፎረንሲክ መምሪያ ስር በሹፌርነት ሲሰራ ነበርም ተብሏል። ሰኔ 3 ቀን 2016 ዓ.ም ከቀኑ 9 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 8 ጆን ጋራዥ አካባቢ ሲቪል ከለበሰ ግብረ አበራቸው ጋር በመሆን አንድ የግል ተበዳይን አስገድደው ሶስተኛ ተከሳሽ በስራ ዓላማ የተረከበውን ተሽከርካሪ ውስጥ በማገት ያስገባሉ። አግተው ተሽከርካሪ ውስጥ ካስገቡም በኋላ ከግል ተበዳይ 2600 ዶላር፣ ሁለት የእጅ ስልክ፣ 50 ሺህ ብር አስገድደው በመውሰድ ከተሽከርካሪው ገፍትረው ጥለውት እንደሄዱ አቃቢ ሕግ ባቀረበው የክስ መዝገብ ያስረዳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት በአቃቢ ሕግ የተመሰረተውን ክስ ዝርዝር ለተከሳሾች እንዲደርሳቸው ካደረገ በኋላ ጉዳያቸውን ማረሚያ ቤት ወርደው እንዲከታተሉ በማዘዝ ለሰኔ 26 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ምንጭ ኤፍቢሲ። በቤት ኪራይ ውድነት የተቸገሩ የመቀሌ ዩኒቨርሲቲ መምህራን በተማሪዎች ዶርም በጊዜያዊነት እየኖሩ ነው ተባለ። ትግራይ ክልል በሚገኘው መቀሌ ዩኒቨርሲቲ የሚያስተምሩ የተወሰኑ መምህራን ቤት ተከራይቶ መኖር እንደከበዳቸው ለተቋሙ ማመልከታቸውን ተከትሎ በተማሪዎች ማደሪያ ዶርም በጊዜያዊነት እንዲቆዩ ተፈቅዶላቸው እየኖሩ መሆኑ ተገለጸ። የዩኒቨርሲቲው መምህራን በክልሉ በነበረው ጦርነት ሳቢያ የ17 ወር ደሞዝ ያልተከፈላቸው መሆኑ በአስር ሺዎች የሚቆጠሩ ውዝፍ የቤት ኪራይ እንዲከማችባቸው አድርጓል። የዩኒቨርሲቲው መምህራን የቤት ኪራይ መክፈል አቅቶናል የሚሉ መልእክቶችን ለተቋሙ ማስገባት የጀመሩት ከ2014 ዓ.ም ጀምሮ ቢሆንም ባለፈው 3 ወር ወዲህ ግን በርካታ መምህራን ተመሳሳይ ጥያቄዎችን ለተቋሙ ፕሬዝዳንትና ምክትል ፕሬዝዳንት ቢሮ ማቅረባቸው ተነግሯል።
መምህራኑ ለዩኒቨርሲቲ ጥያቄ እንዲያቀርቡ የተገደዱት በጦርነት ወቅት ሳይከፈሉ የቀሩትን ውዝፍ የቤት ኪራይ አሁንም እንዲያመጡ እየተጠየቁ በመሆኑና በክልሉ ባለው የኑሮ ውድነት ምክንያት ነውም ብሏል። ምንጭ ኢትዮ ኢንሳይደር። የውጭ ዜና። በዛሬው ዕለት በኬንያ ምድር አንቀጥቅጥ የተቃውሞ ሰልፍ ይካሄዳል ተባለ። በዛሬው ዕለት በኬንያ ምድር አንቀጥቅጥ የተቃውሞ ሰልፍ ይካሄዳል ተባለ። ይህ ሰልፍ የሀገሪቱ መንግስት ያረቀቀውን የፋይናንስ ረቂቅ አዋጅ የሚቃወም ነው ተብሎለታል። የተቃውሞ ሰልፉ አይቀሬ እንደሆነ ያወቀው የሀገሪቱ መንግስትም በአገር ውስጥ ጉዳይና ብሔራዊ አስተዳደር ካቢኔ ሚኒስትር በኩል ሰልፉ በከፍተኛ ጥንቃቄ እንዲደረግ አሳስቧል። ዛሬ በሰጠው ይፋዊ መግለጫ ማንኛውም ተቃዋሚ የመንግስትም ሆነ የግል ንብረትን እንዳያወድም ወይም እንዲያወድም እንደማይፈቀድለት አጽንኦት ሰጥቷል። የተቃውሞ ሰልፈኛው የሚሄድበትን አቅጣጫ ቀደም ብሎ ለጸጥታ ኃይል በማሳወቅ እጀባና ጥበቃ እንዲደረግ ማድረግ አለበትም ተብሏል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደረገውን መጠነ ሰፊ ጥቃት ሊቆም እንደሚችል ተናገሩ። ጠቅላይ ሚኒስትር ሀገራቸው በሰሜን በኩል ሂዝቦላን ለቀው የደህንነት ስጋት ምላሽ ለመስጠት በጋዛ የሚገኘውን ጦሯን ልታንቀሳቅስ እንደምትችል አስታውቋል። እስራኤል ከሂዝቦላ ጋር ጦርነት ውስጥ ብትገባ አሜሪካ ድጋፍ እንደምታደርግ አስታውቃለች። ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ቃለ መጠይቅ ያደረጉት ኔታንያሁ ቻናል 14 ከተባለ የእስራኤል ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የጥቃቱን መጠን እንቀንሳለን ማለት ጦርነቱ አብቅቷል ማለት አይደለምም ብለዋል። በጋዛ ሐማስን ሙሉ ለሙሉ እስከምናስወግድና ታጋቾችን እስከምናስመልስ ውጊያው ይቀጥላል ያሉ ሲሆን፣ ጠቅላይ ሚኒስትሩ በሰሜን ድንበር ያለው ስጋት መዘጋጀት በአሁኑ ወቅት ቅድሚያ የሚሰጠው ነው ሲሉም ተገልጿል። ጠቅላይ ሚኒስትሩ ከሐማስ ጋር ታጋቾችን ለማስለቀቅ ከፊል ድርድር በማድረግ ዝግጁ መሆናቸውን ገልጸው በጦርነት መቀጠል ላይ ግን አሁንም አቋማቸውን አለመቀየራቸው ነው አስረግጠው የተናገሩት። ኢየሩሳሌምና ቴልአቪቭን ጨምሮ በስምንት የእስራኤል ከተሞች ከፍተኛ ሰላማዊ ሰልፍና ህዝባዊ ተቃውሞ እያስተናገዱ የሚገኙት ኔታንያሁ ይህኛው ውሳኔያቸውም ነቀፌታን አስከትሎባቸዋል። የጠቅላይ ሚኒስትሩን ቃለ መጠይቅ ተከትሎ መግለጫ ያወጣው ሐማስ ኔታንያሁ ለንግግር ፈቃደኛ አለመሆናቸውን እንዲሁም አሜሪካ ያቀረበችውን የተኩስ አቁም ስምምነትም ሆነ የጸጥታ ምክር ቤት ያጸደቀውን የውሳኔ ሐሳብ እንደማይቀበሉ ግልጽ ምላሽ የሰጡበት እንደሆነ ባወጣው መግለጫ ገልጿል። የታጋች ቤተሰቦች ማህበር በበኩሉ የኔታንያሁ አስተዳደር ታጋቾችን ከሐማስ እጅ ሳያስለቅቅ ከጋዛ ጦሩን የሚያስወጣ ከሆነ ትልቅ ሀገራዊና ወታደራዊ ውድቀት ማሳያ ነውም ሲሉ ተናግረዋል። እስራኤል ወታደሮቿን ወደ ጋዛ ስታሰማራ ታጋቾችን ማስመለስ፣ ሐማስን ሙሉ በሙሉ ከፍልስጤም ማስወጣትና ድጋሚ ከፍልስጤም ጥቃት እንደማይሰነዘር ማረጋገጥ የሚሉ ኢላማዎች ይዞ እንደነበር ይታወሳል። የታጋች ቤተሰቦች ማህበር ባወጣው መግለጫ ታዲያ የ8 ወራቱ ጦርነት ውጤት ምን እንደሆነ አስተዳደሩ ሊገልጽ ይገባል። ሐማስ አሁንም አልጠፋም። ታጋቾች ለ8 ወራት በስቃይ ውስጥ ይገኛሉ። ስለዚህ ዘመቻው ያመጣውን ስኬት አስተዳደሩ እንዲመልስልን እንፈልጋለን ሲሉም ተናግረዋል። 14,000 የሐማስ ታጣቂዎችን መግደሉን ያስታወቀው የእስራኤል ጦር በበኩሉ ሐማስን ሙሉ ለሙሉ ማጥፋት አይቻልም ሲል መናገሩ የሚታወስ ሲሆን፣ የጦሩ ቃል አቀባይ ሐማስ በሰዎች አእምሮ ውስጥ ያለ አይዲዮሎጂ ነው፣ ሐማስን ማጥፋት ማለት ሙሉ የጋዛ ነዋሪዎችን ማጥፋት እንደማለት ነው በሚል ተናግረዋል። አክለውም ከፍልስጤም ሊኖር የሚችል የጥቃት ስጋት ሙሉ ለሙሉ ማስቀረት አይቻልም። የጥቅምት 7ቱ አይነት ጥቃት እንዳይከሰት ማድረግ የምንችለው የተጠናከረ ዝግጅትና ጥበቃ በማድረግ ብቻ ነው።
የመረጃ ሰዓታችን በዚሁ ተጠናቀቀ። የቀሪ ካሊ ፕሮግራሞችን ለመከታተል ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደወል ምልክቷን መጫናችሁ እንዳይረሳ እያልን የዛሬውን የዜና ጥንቅራችንን በዚሁ አጠናቀቅን።